ሰላም ለሁላችሁም ይሁን፣ ዘካርያስ ነኝ። በሚገርም ሁኔታ የቤተ ክርስቲያን ማለትም በፕሮቴስታንቱ እንቅስቃሴ የአምልኮ ስነ ስርዓቱ ሌላ መስመር እየያዘና ወደ ጣዖት ማምለክ፣ ወደ አጋንንታዊ፣ ወደ ጨለማ ልምምድ እየሄደ መጥቷል። ያው እዚህ ጋር እንደምታዩት በጎጃምኛ እስክስታ ያስነኩታል። እንግዲህ ወንጌል መስክራችሁ ጌታን ተቀበል ብላችሁ ሰውን ወደ ቤተ ክርስቲያን ስታመጡት ይህን ሲያይ ምንድን ነው የሚያስበው? የትኛውን ጌታን የሚቀበለው? እንደዚህ የሚያስጨፍረው? በጣም የሚያሳዝን ዘመን ላይ ነው የደረስነው። ቀጣይ ደግሞ ዘፍሙረኛው አውታሩ ደግሞ አንድ ከዘፈን አንድ ከመዝሙር እያደረገ ዜማና ግጥም እያደባለቀ ሲሰራ እናያለን። ሲናየው
አንድ ቀን ሆነ፣ ሁለት ቀን ሆነ፣ ሶስት ቀን ሆነ፣ ምንም የለም። አራት ቀን ሆነ፣ አምስት ቀን ሆነ፣ ስድስት ቀን ሆነ፣ ምንም የለም። በሰባተኛው ቀን መሬት ላይ ጣለው፣ መሬት ላይ ጣለው፣ መሬት ላይ ጣለው፣ መሬት ላይ ጣለው።
እንዳያችሁት ይሄ መዝሙር ከ10 ዓመት በፊት በኤርትራውያን ዘማሪዎች የተዘመረ መዝሙር ነው። ራሱኑ style እንኳን ሳይቀይር፣ የምት የ rhythm style እንኳን ሳይቀየር፣ ዜማ ሳይቀየር፣ ግጥም ሳይቀየር ኮፒ አድርጎ የራሱ አስመስሎ ሰርቶታል። ይሄ የሚያሳየው ምንድን ነው? ታዋቂነቱን በመጠቀም የነሱ አይታወቅም በማለት የሰራው የዘረፈው ዝርፊያ ነው። የዘፈኑ አልበቃ ሲላቸው ደግሞ 10 ዓመት 15 ዓመት የቆየ መዝሙር እየፈለጉ ሰው አያውቅም በማለት በእንደዚህ አይነት ሁኔታ ሰውን ያሰናክላሉ፣ ህዝቡን ግራ ያጋቡታል ማለት ነው። ከቅርብ ጊዜ ወዲህ ጥሩ የሚባሉና የታወቁ የሚባሉ ዘማሪዎች አሁን ላይ ውሃ ውሃ የሚል ምንም taste የሌለው ባዶ ጩኸት ቆርቆሮ ብቻ የሆነ ዘፍሙራቸውን እያሰሙን ይገኛሉ። ይሄ የሚያሳየው ብዙዎችም እንደሚሉት ከእግዚአብሔር ጋር ህብረት የላቸውም፣ ስጋውያን ናቸው፣ ሰውኛ ነው ህይወታቸው። ስለዚህ መንፈሳዊ ነገር ማምጣት አልቻሉ። ስለዚህ ከእንደዚህ አይነት ነገሮች ተጠንቀቁ።